በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰላሙ አባት የሰላሙ ንጉሥ የፍጥረት ሁሉ ጌታ የማርያም ልጅ አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ ክብሩ ስሙ እየተመሰገነ ይሁንልን፣ ከፍ ከፍ ይበልልኝ። እናቱ እመብዙኃን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ልጇና ፈጣሪዋ አማኑኤል በሰጣት ክፍ በክብሯ ከፍ ትበልልኝ። ቅዱሳነ መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን አበው መነኮሳት አባቶቻችን ሁሉም በተሰጣቸው ክብር ሁሉ ከፍ ይበሉልን። ቡራኪያቸውና ጸሎት ልመናቸው አማላጅነታቸውም አይለየን። የተወደዳችሁ የክርስቶስ ቤተሰቦች፣ በመላ ዓለም የምትኖሩ የተዋሕዶ ልጆች እንደምን ሰነበታችሁ? እንደምንስ ቆያችሁ? አሜን። ሳይገባን እንዲገባን እንደ ኃጢአታችን ሳይከፍለን በቸርነቱ ጠብቆ ዕድሜ ለንስሐ ሰጥቶ ከዚህ ክፉ ዘመን ሰውሮ ለዚህ ሰዓት አንደበታችንን ከፍተን ስሙን እንድንጠራ ስለፈቀደልን የአባቶቻችን አምላክ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ በድጋሜ ስሙ የተመሰገነ ይሁንልን። የክርስቶስ ቤተሰቦች እንኳን ለጌታችንና ለአምላካችን ለንጉሳችን ለመድኃኔ ዓለም ኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ አደረሰን። መድኃኔ ዓለም ኢየሱስ ክርስቶስ ዓለም ያላወቀው ዓለምን ለማዳን ብሎ መጥቶ ከወላዲተ ቃል ከመብዙሃን መርጦ ሥጋዋን ተጎናጽፎ ለብሶ ዓለምን ለማዳን በማኅፀኗ ተቀምጦ መጥቶ በምድር ተመላልሶ በዮርዳኖስ የተጠመቀበት ዓመታዊ መታሰቢያ በዓሉን የመከራውን ዘመን እያሳየ ከወደቁት ሳይሆን ካሉት አስቀምጦ የተለየውንና በጣም አስፈሪውን ዘመን ለሌሎቹ ከብዶ አስፈሪ ሆኖ ለእኛ በቀላል እንደሚታይ አድርጎ አሳይቶ በዓሉን ዋዜማው ላይ ስላደረሰን አማኑኤል ምስጋና ይድረሰው። ጌታችንና አምላካችን ንጉሳችን ዓለም በጠፋ ጊዜ ዓለምን ለማዳን ቢመጣ ዓለም አልተቀበለውም። እስካሁን ድረስ የሙስሊሙ ዓለም፣ የመናፍቁ ዓለም፣ የከሃዲው ዓለም ከሃዲም መናፍቅም አንድ ነው። መናፍቅ ማለት ተጠራጣሪ፣ እምነት የሌለው፣ ባዶ የሆነ፣ አምላክ የሌለው ማለት ነው። ሁሉም አንድ ነው። ስሙን ቀያይሮ መጣ እንጂ። የተወደዳቸው የክርስቶስ ቤተሰቦች፣ ንጉሳችን ግን በነገው ዕለት ጥር 11 ቀን በዮርዳኖስ ባህር ገብቶ ባህሩ ሸሽቶለት ባህሩ ፈርቶት ተራራዎቹ ርደውለት ዮሐንስ ተናግሮለት እኔ በውሃ ጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል፣ የእጁን የእግሩን ማሰሪያ መፍታት አይቻለኝም አይገባኝም እያለ ስለ እርሱ መንገድን ጠርጎ ተናግሮ በመጽሐፉ ላይ ሰፍሮ የአዳም ልጅ መናፍቁ ዓለም ይሄ አሕዛቡ ዓለም ይህንን ቃል እያየ በዲያብሎስ ግን እየተመራ ልቦናው እየታወረ ንጉሳችንን ሳያውቀው እስከዚህ ጊዜ ቆይቷል። ባህር ግን አውቀዋለሽ፣ ምድርም አውቀዋለሽ። ባህሪቱ አምላክ ኢየሱስ ክርስቶስ ወደ ዮርዳኖስ ሲገባባት ወደ ባህሯ ሲገባ ባህሯ ሸሽታለሽ፣ ሂዳለች። ተራሮቹ ተነስተው ሂደዋል። በፊቱ መቆም አልቻሉም። እንደ ሌላው ሰው አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሲገባ ሌሎቹ ጉንብስ ብለው ጠልቀው ይወጣሉ ወይም ተዘፍቀው ይወጡ ነበረ። ምናልባት አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ግን ዓለም ያላወቀው ባህሪቱ በላይ ነው የፈሰሰሽለት። ሸሽታለች፣ ርቃለች፣ ሂዳለች። መልሶ ሲጠራት መታለች። ነቢየ እግዚአብሔር ቅዱስ ዳዊት ተናግሯታል። ስለ ባህሯ መሸሸት በግልጽ አስቀምጦታል። ባሕርኒ ርየት ወጎየት ወዮርዳኖስኒ ገባ ድሬሁ አድባረ አንፈራጾ ከመ አራጊት እያለ ባህር ሸሸች፣ አምላኳ በፊቷ መጥቶባታልና ሸሸች። ባሕርኒ ርየት ሄደሽ ወጎየት አለ ሸሸች። ወዮርዳኖስኒ ገባ ድሬሁ አምላክ ወደ ዮርዳኖስ ለመጠመቅ ሲገባ ባህር ሸሽታ ሄዳለች። ባህር ተንቀጥቅጣለታለች። ባህሯ ውሃው ለእኛ አገልግሎት እንዲሰጥ የተፈጠረው ውሃ ሸሸ። እኛ ግን ዛሬ ስለ እውነት መናገር አቅቶን በፊቱ ላይ እንደ መጀመሪያዎቹ እንደ ሰቃዮቹ እንደ አይሁዶች እንደ አረመኔዎቹ እንደነ ሄሮድስ ዛሬ ድረስ ባህር የተንቀጠቀጠለት ተራሮቹ የሸሹለት ፀሐይ የጠፋሽለት ከዋክብት የረገፉለት ምድር የተለቀለቀለት እነዚህ ፍጥረታት በሙሉ አምላካቸውን ያውቃሉ። የአዳም ልጅ ግን እስካሁን ኢየሱስ ፍጡር ነው ነብይ ነው ይላል። ኢየሱስ ፍጡር ነው ነብይ ነው። ከዋክብት ፈጥነው በፊት ወድቀውለታል። ማቴዎስ 27ን ማየት ትችላላችሁ። ፀሐይ ደም ለብሳለች፣ የአምላኬን እርቃን አላሳይም ብላ ከመ ኢይርአዩ እርቃኖ ለዘአልበሶሙ ብርሃነ፣ የአምላኬን ራቁትነት አላሳይም ብላ ብርሃኗን ከልክላለች። ከዋክብትም ፈጥነው ወድቀዋል በፊቱ ወከዋክብት ወድቁ ፍጡነ። የተወደዳችሁ የክርስቶስ ቤተሰቦች አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ የዕዳ ደብዳቤያችንን ቀዶ የጣለበት ዕለትና መታሰቢያ ቀን ስለደረስን ክብር ለስሙ ይሁንልን፣ ስሙም ከፍ ከፍ ይበልልን። መድኃኔ ዓለም ኢየሱስ ክርስቶስ ያለንበትን የመከራ ዘመን በቃ ብሎ ሁላችንም በደዌ ተይዘናልና ከደዌያችን ይፈውሰን። ብዙ ወገኖቻችን የረሃብ ደዌ ገጥሟቸዋል። ብዙ ወገኖቻችን የስጋ ደዌ ገጥሟቸዋል። ብዙ ወገኖቻችን የእርስ በርስ እልቂት ገጥሟቸዋል። ይህም ደዌ ነው። አምላካችን ከእርስ በርስ ጸብ ደዌ መድኃኔ ዓለም አንጽቶን በተለይ እኛ ኦርቶዶክሳውያንን በየቦታው የምንገዳደል ኦርቶዶክሳውያንን የሌሎቹ ማላገጫ ሆነን ምናልባት ልመክራችሁና ላስታውሳችሁ የምፈልገው ነገር ቢኖረኝ ስለ ሰውየው ስናገር፣ ስለ መሪው ስናገር ብዙ ሰምታችሁኛል። ለዓመታት ስላለው መሪ ስላለው ቆሻሽነት ብዙ አውርቻችኋለሁ። ዓይናችንን ይግለጥልን በማለት ወደ ማንነታችን ይመልሰን በማለት የተወደዳቸው የክርስቶስ ቤተሰቦች እኛ ኦርቶዶክሳውያን በየቦታው አባት እንደሌለው ልጅ፣ እናት እንደሌለው ልጅ በየቦታው እናለቅሳለን። መሬት እየቆፈርን ወንድሞቻችንን እየቀበርን እናለቅሳለን። ማን ነው የተዋህዶ ልጅ? ኦርቶዶክሳውያን ሲጸዱ ከረሙ። ይሄ እንኳን ያልተገለጠለት ትውልድ ነው ያለ። የተወደዳችሁ የክርስቶስ ቤተሰቦች በቃ ቴሌቪዥን በማምለክ ውስጥ ስለነበርን የምናመልከው የሰው ፊት ስለነበረን የምናመልከው እግዚአብሔርን ስላልሆነ ሃይማኖታችን በእውነት ስላልነበረ የውሸት ክርስቲያኖች ስለነበርን አማራ፣ ትግሬ፣ ኦሮሞ በመባባል እርስ በርሳችን ስንባላ ስለነበርን የውሸት ኦርቶዶክስ አማኞች ስለነበርን የተወደዳቸው የክርስቶስ ቤተሰቦች እዚህ በኋላ የሚመጣውን መከራ እንግዲህ የሚሸከመውን እናየዋለን። መድኃኔዓለም ያሳየናል ያሳየናል። በቃ ይልሃን በየዓመቱ አምና በቃ ደቀቀ ሲልህ ነበር፣ ሲያስጨፍርህ ነበር። አሜት ዱቄት ሆነ ሲልህ ነበር፣ ሲያስጨፍርህ ነበር። ዘንድሮም በቃ ይልሃል ከፈለገ ለአንድ ሳምንት ያስጨፍርሃል። እዚያ በኋላ ደግሞ የተከሰተ ብሎ እንዲህ ይሸውድሃል። እስስት አዳምና ሔዋን በመጀመሪያው እንኳን ማስተዋል አልቻሉም። የመጀመሪያውን ውሸቱን አልተረዱትም ከገነት ሲያስወጣቸው። በሁለተኛ ደግሞ ከሱባያቸው ከባህሩ ገብተው አጥንትን ከስጋ ጋር የሚከፋፍል ቀዝቃዛ ቦታ ላይ ገብተው ሲጸልዩ እኔ መልአኩ ገብርኤል ነኝ ብሏቸው ነው የመጣ። አረ እንግዲህ በኋላ የፍጡር ቃል አልሰማም ሲል አዳም ሔዋን የት ነው ያለሽ? በዚያ በኩል አለሽልህ። ሔዋን እኔ መልአኩ ገብርኤል ነኝ አላተኝ። እናስ እግዚአብሔር ይቅር ብሏቸዋል ንውጡ ብዬ ብለው አዳም እምቢ አለ አለ። እና አንቺ ሂደሽ ንገሪው አላት። እሺ ብላ ሄደሽ የመጀመሪያው ጠላታቸው ክፉ ዲያብሎስ እዚያም በኋላ ሄደሽና ነገረሽው። እግዚአብሔር ይቅር አይለንም ብለህ ነው እያለሽ ለመነሽው። እሺ አንቺ ካልሽማ አላት። ወጣ። ሲሄዱ ከፊታቸው ሂደው ሂደው መጨረሻ ላይ ሱባያቸውን ካቋረጠ በኋላ ፊቱ ተለወጠባቸው። አሁን ይህ እንግዲህ ይህ ስርዓት አሁን እየታየ ነው ያለ በዚህ ዘመን የአዳምና የሔዋን ስርዓት አሁን እየታየ ነው ያለ። ውጣ፣ ታጠቅ፣ ክተት ሲልህ የነበረው ሰውዬ አሁን ላይ ደግሞ ብዙ ይልሃል። ገና ምን አይተህ አታስፈልገውም። የራሱን እስኪያዘጋጅ ድረስ ነው፣ እስኪያመቻች ድረስ ነው። ግን እሱ የሚበላን ነገር እግዚአብሔር እስከተወሰነ ጊዜ ስለሚፈልገው ነው፣ እንዲያጸዳለት ስለፈለገው እንጂ እሱም አሟሟቱ የከፋ ነው። አሟሟቱ የከፋ ነው። ስለዚህ የተወደዳችሁ የክርስቶስ ቤተሰቦች፣ የድንግል ማርያም ያደራ ልጆች፣ ኦርቶዶክሳውያን የልባችሁን ዓይን ግለጧት፣ አስተውሉ። በሃይማኖታችሁ የጸናችሁ ሁኑ፣ አትቀልዱ። ሁሉም ተደራጅቶልሃል። የተደራጀው በሃይማኖትህ ሊወጋህ ነው፣ ሊበላህ ነው። ሁሉም ኦርቶዶክስን ማጥፋት ነውና። አዎ ደቀቀሽ፣ ደቀቀሽ። በኦሮሚያ ኦርቶዶክስ ደቃለሽ፣ በትግራይ ኦርቶዶክስ ደቃለሽ፣ በአማራም በከፊል ደቋል ኦርቶዶክስ የለም ተመትቷል። ክርስቲያኑ በጦርነት እየሄደ ከመሃል እየሄደ ክርስቲያኑ ከትግራይ የሚመጣው ክርስቲያኑ፣ ከአማራ የሚሄደው ክርስቲያኑ፣ ከኦሮሚያ የሚሄደው ክርስቲያኑ ያልቃል፣ ያልቃል። የተወደዳችሁ የክርስቶስ ቤተሰቦች እንኳን አደረሳችሁ። ዛሬ እንኳን ይህን ያህል ጊዜ እናገራለሁ፣ ይህን ያህል ሰዓት እቆያለሁ ብዬ አልነበረም። አሁን ምናልባት ትከሻዬ ላይ እኔ እንግዲህ መቼም ባላውቅም የወደቅኩበት የተሰበርኩበትን ጊዜ ባላውቅም እየባሰ ሲሄድ ሰዎች ወደ ሐኪም ቤት ራጅ ተነሳው ሲሉ ራጅ ስነሳው ስብራት፣ የቆየ ስብራት አለብህ፣ አሁን የስጋ ማለቅ ስላለብህ በዚያ ምክንያት መገጣጠሚያህ ላይ ስጋ አጥንትህ ስብራት አለ፣ የቆየ ቁስለት እሱ ነው አሉኝ። አላስተነፍሰኝ ብሎ ነበረ። ቸርነቱ በዝቶ ግን ዛሬ እየተነፈስኩ እየተናገርኩ ነው። በዚያ ምክንያት ነው የጠፋሁባችሁ እና የጠፋሁትን ምክንያት ለመግለጽ ያክል ነው። ደህና ነኝ። ክብረ ምስጋና ለስሙ ይሁንልኝ። የተወደዳችሁ የክርስቶስ ቤተሰቦች እንዲህ ስላችሁ እንዳትጨናነቁ፣ እንዲህ ስላችሁ እንዳትረበሹ። ደህና ነኝ፣ ደህና ነኝ። ክብር ለስሙ ይሁን። የጠፋሁበትን ምክንያት በዚህ ነው። ውጋት እስከታች እስከ ኩላሊቴ ድረስ ስለሚሰማኝ ሲያዛጋኝም ስተነፍስም ስለሚረብሸኝ በዚያ ምክንያት ጠፍቼ ቆይቻለሁ። አሁንም ብዙ ጊዜ ላልወጣ ላልመጣ እንደዚህ ብዙ ጊዜ እንትን ላልላችሁ እችላለሁ። ለምን የሚሰማው ብዙ ሆኖ የሚያስተውለው ትንሽ ስለሚሆን የሚያስተውለው በመንፈስ ቅዱስም መቼም ቢሆን ስለማይጠፋ ጠባቂው መንፈስ ቅዱስ ስለሆነ ባካችሁ የተዋሕዶ ልጆች ራሳችሁን አዘጋጁ። ቀስ እያላችሁ ከዚህ በፊት የተናገርኳቸውን ንግግር በሙሉ አሁን ላይ አገሪቱ ያለሽበትን እና እኔ የተናገርኩትን በሙሉ ቀስ እያላችሁ ነፃ ስትሆኑ፣ ሰላም ስትሆኑ፣ ከስራ ስታርፉ ቀስ ብላችሁ በማስተዋል አድምጧቸው።
ቀስ ብላችሁ በማስተዋል ይህ ከመከሰቱ በፊት ከአምና ታቻምና በፊት እያንዳንዷን ይችን ሰዓት ተናግሬያለሁ። ስለዚህ ንቁና ጸልዩ። የማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ባላችሁበት ባርኮ ቀድሶ ከክፉ ነገር ሰውሮ ከዘመን መቅሰፍትም ጠብቆ ከክፉ ነገር ሰውሮ የኢትዮጵያን ትንሣኤ ያሳየን ያሳያችሁ። በሌላ ዓለም ያላችሁ የተዋህዶ ልጆችም በሰላም ይቺ ሰው የማያውቃት ኢትዮጵያ፣ በተለይ እኛ የማናውቃት ኢትዮጵያውያን፣ ዓለም ግን ሊወራትና ሊበላት የተነሳባት ኢትዮጵያ፣ ከዓለም ሕዝብ የኢትዮጵያ አብዛኛው ሕዝብ ኢትዮጵያን ሊበላ የተነሳ ነውና ኢትዮጵያን ስለማያውቃት ይችን ኢትዮጵያን ትንሣኤዋን አይታችሁ የኢትዮጵያ ትንሣኤ የተዋህዶ ትንሣኤ ነውና የኢትዮጵያንም የተዋህዶንም ትንሣኤ እንድታዩ አምላክ መድኃኔ ዓለም ይፍቀድላችሁ። መድኃኔ ዓለም ኢየሱስ ክርስቶስ በያላችሁበት ሰላምን፣ ፍቅርን፣ አንድነትን ያድላችሁ። ትግሬ፣ አማራ፣ ኦሮሞ፣ ሶማሌ፣ ደቡብ ሳትሉ ኦርቶዶክሳውያንን መድኃኔ ዓለም ይሰውራችሁ፣ ይጠብቃችሁ። ከክፉ ነገርም ሰውሮ ለምትናፍቋት ምድር ያብቃችሁ። በሀገር ውስጥም ያላችሁትን መድኃኔ ዓለም ከዘመነ መቅሰፍት ይሰውራችሁ። የኢትዮጵያን ትንሣኤ ያሳያችሁ። ትንሣኤዋን አይተን በአንድ ላይ አምልኮታችን አንድ፣ ውሏችን አንድ፣ ስርዓታችን አንድ ስርዓታችን አንድ የሆን ህዝቦች የምንኖርባት ምድር እንጂ የተደበላለቀ ምድር እንዳትሆን መድኃኔ ዓለም አሁን ከተደበላለቀሽበት ብዙ ሃይማኖት ካለበት ከሃዲ መሪዎች ካሉበት አውጥቶ እግዚአብሔርን የሚያመልክ መሪ መጥቶ ስሙንና አምልኮቱን የሚያስፋፋ መሪ አምጥቶ እግዚአብሔር አባታችንን አምልከን በምድር ኢትዮጵያን በሰማይ መንግስተ ሰማያት እንድንወርስ መድኃኔ ዓለም ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።